ሰላም፣ እንዴት ናችሁ ተመልካቾቻችን? ይህ ሳምንታዊ የፌሽታ በረንዳ ፕሮግራማችን ነው።
ሳምንታችንን ጠብቀን ዛሬም መጥተናል። ብዙ የተለያዩ ነገሮችን ይዘናል። አብረው እንዲቆዩ ነው የምንጋብዘው። ብዙ ነገር አናወራውም።
አናወራውም። እየቆየን ደግሞ የምናያቸው ብዙ ነገሮች ይኖራሉ። በሳምንታዊ የፌሽታ በረንዳ ፕሮግራማችን ላይ የሳምንታዊ ዜናዎች ይኖሩናል፣ ከዚህ ከኪነ ጥበብ ጋር የተገናኙ። ከዛ ቀጥሎ ደግሞ የሙዚቃ አለን። ሙዚቃዎችን መርጥና ስለ ሙዚቃዎቹ የምናወራበትም ጊዜ አለ። ከዛ በጉጉት የሚጠበቀው ደግሞ የፊልም ጊዜያችንም አለ። ያየነውን ፊልም ተመልካቾቻችን ደግሞ ሁሉም ሰው ያየው ይመስለናል እስኪያስታውሱት ድረስ አይደል? እኛም አይተነዋል፣ እነሱም ትውስታቸውን እስኪመለስ ድረስ ደግሞ ያየነው ፊልም አለ። እሱንም እናካታለን። ከዛ ደግሞ እሱ ካለቀ በኋላ ደግሞ
የሙዚቃ ምርጫ አለ።
የሳምንቱ 10 የሙዚቃ ምርጫዎቻችንን እናቀርባለን። እነዚህ ሙዚቃዎች ብዙ ጊዜ እኔ ስለምመርጣቸው ተመልካቾቻችን ይወዱታል እና
ባናምንበትም እንስማማለን።
ለዛም ነው የተወደዱት። ያው እኔ ስለመረጥኩት ነው። እሺ፣ አመሰግናለሁ ተመልካቾች፣ አመሰግናለሁ። ወደ መዝናኛ ዜናዎቻችን ስንሄድ
ሳምንቱን እንግዲህ አዲስ አበባ ብቻ ሳይሆን ብዙ ቦታ በቃ ድም ድም የሚል ነገር አልሰማ፣ መሬት መንቀጥቀጡ ሳይሆን ሌላ ሌላ ድምድምታ። ዮሐና አልበም ለቀቀ ብለን ባለፈው ሳምንት አውርተን ነበርና በደንብ ተሰምቶ ነበር ከባለፈው ሳምንት ጀምሮ ይሄኛውንም ሳምንት በተለይ ከሳንፎርድ ጋር የሰራው ሙዚቃ በጣም በቃ ተወኝ አልኩ።
ከመውጣቱ በፊት ራሱ ተቸግረን ነበር እኛ ራሱ።
ግን እንትን አለው፣ የሆነ ጊዜ አለው። በቃ ሳንፎርድን የማንረሳበት የሆነ ዘመን ላይ የነበርን ልጆች የሆነ ዘመን ላይ
እየተማመንን ነው። አሁን እየተማመንን መተሻል። ትንሽ ነው የቀረሽ፣ ታልፊናለሽ ትንሽ ከቆየን።
የማንረሳው ሰው ስለነበረም አሁን ደግሞ ድጋሚ ከረጅም ጊዜ በኋላ ስለነበረ ያየ ነው። በጣም በቃ ከሳንፎርድ ጋር የሰራት እንትን ተወኝ፣ ቲክቶክ ላይ በል ፌስቡክ ላይ በጣም ብዙ viral የሆኑ ቪዲዮዎች እየተሰሩ ነው።
Featuring መግባትም በቃ የምናውቀው እኛ በሳንፎርድ ነው የዛኔ በነበረው አይደል?
በደንብ።
እሱን በሱ ነው የምናውቀው። ከዛ ውጭ ደግሞ በጣም ስለቆየ ከዛ ሆሊውድ ገብቷል ምናምን የሚሉም ዜናዎች ነበሩ። ቆይቷል። በቃ የሆነ ትውስታችንን እንዲመልስልን ነው የጠበቅነው እና ያንን ነገር አስታውሶናል። ከዛ ውጭ በጣም በቃ ተቆጣጥሮታል እንዳለ። ያው እኛ የታክሲና የባስ ተጠቃሚዎችም ስንሄድም ስንመጣም እሱን ነው እየሰማን ያለ ነው እና ብዙ ቦታ ላይ ጥሩ ተደማጭነት አግኝቷል፣ ተወዷል። ከዛ ውጭ ደግሞ የዩቲዩብም ላይ ስንገባ የተለያዩ comment ኦችም ነበሩት።
እንዴ በደንብ። ከ comment ኦቹ በፊት ዮሐና ገና አልበሙን ሳይለቅ በፊት ራሱ እንትን ብሎ ነበር፣ ከማን ጋር አብሬ እንደሰራው ገምቱ፣ featuring ማን እንደገባ ብሎ ነበርና comment ኦቹን ሳይ አትጠብቅም እሱ ነው ተብሎ comment አልተሰጠም ነበርና በደንብ ከሳንፎርድ ጋር አብሮ የሰራው ስራ በደንብ ሲጠበቅ ነበረ። የመጀመሪያው comment የዚህ ዘፈን ትልቁ ችግሩ ማለቁ ነው ይላል።
ቲክቶክም ላይ በቃ በተደጋጋሚ ይመጡና የመግለጫ የወጡም አንዳንድ ቲክቶከሮች ነበሩ።
10 ነጥብ።
10 ነጥቦችም ያወጡ ቲክቶከሮች ነበሩ። የእሱን ያለመስማት፣ እሱን የሚሰማ የተቃወመ ምናምን፣ ግጥሙን ያልሸመደደ ምናምን፣
ከዊኬንድ ይበልጣል የሚሉ ሁሉ ብለው አውጥተዋል።
በተገኘበት ምናምን የሚሉ ሁሉ መግለጫዎች እንትን ብለዋል እና አልተጠበቀም፣ ሳንፎርድ ይሆናል ተብሎ አልተጠበቀም አብሮት የሚሰራው ሰው፣ ምክንያቱም ይሄ ረስተነዋል አይደል? የሆነ ያክል ቆየ። ከዛ ደግሞ አዳዲስ ልጆች መጥተዋል። በቃ አይደል? በየእንትኑ ላይ የምናያቸው አዳዲስ ልጆች መጥተዋል። ከዛ አንጻር የተጠበቀ ነገር ነበር። አሁን ላይ የሚታወቅ፣ አሁን ላይ ያለ ሰው ነበር የተጠበቀውና ከሆነ ዘመን በኋላ ሰው የምናስታውሰውን ሰው ይዘውልን ስለመጡ አዲስ ሆኖብናል። ከዛ ውጭ ይሄ ማለቁ ነው የሚለው ነገር ግን ሁሉም ሰው ነው እየገባ የዚህ ዘፈን ችግሩ ምኑን ታውቃላችሁ የሚል ጽሁፍ ከታች ጽፋሉ። ከዛ ተሰሊ ማለቁ ነው፣ ቶሎ ማለቁ ነው ምናምንና በጣም ይሄ ቢረዝም ሁላ የተፈለገ አይነት ሙዚቃ ነው የሰራው።
ማለቁ ነው።
በተለይ ደግሞ የዚህ የቪዲዮ ክሊፕ ሊኖረው ይገባ ነበር የሚል ደግሞ ከዛኛው comment የበለጠ ደግሞ ብዙ comment ኦችን አይተናል።
አዎ፣ በተደጋጋሚ comment ኦች ነበሩ እና እውነት ነው ደግሞ እንደዚህ በድምጽ ብቻ ተለቆ ይሄ ስራ ቪዲዮ ደግሞ ሲኖረው አስበው ምን ያህል ሊታይ እንደሚችል። ሲቀጥል ደግሞ ሳምፎርድ በድምጽ ነው የመጣው፣ ማለት ቪዲዮ ክሊፕ የለውም። ቪዲዮ ክሊፕ ኖሮት ደግሞ ከዚህ ሁሉ ጊዜ በኋላ ሳምፎርድን በቪዲዮ ክሊፕ ብዙ ሰው ማየት ይፈልጋል። እኛም እንፈልጋለን። ክሊፑ ወጥቶ ደግሞ እኛም ለተመልካቾቻችን ብንጋብዛቸው ደስ ይለናል።
የክሊፕ ጥያቄ አለ። እንዳልሽው ነው። ይሄ ካየነው በጣም ቆይቷል ሳምቮድን ራሱ። ስለዚህ ብዙ ሰው ማየት ይፈልጋል።
በደንብ።
እነሱም ሳያስቡበት ቀርተው አይመስለኝም። እኔ እንዲሁ ስገምት ያው ትንሽ እናስጠብቃቸዋለን።
ትንሽ እናስጠብቃቸው እናጓጓቸው ብለው ይመስለኛል።
እኔም ደግሞ በውስጥ የነገሩኝም ነገር አለ። ያው ለእኔ ያልቀረበ ሰው የለም። ያው እንደምታውቂው
ምን ያህል ጊዜ እንደሚቀር እንዲቹ ብትነግረን ደስ ይለናል።
እንትኑ ነው እንዲሁ ስገምት የመገናኘትም አሁን ሳምቮድና እሱ መጥተው ራሱ አንድ ክሊፕ የመስራት ራሱ የሆነ ጊዜው እንትን ላይ ሊያስቸግር እንደሚችል እገምታለሁኝ።
ከምንጓጓ።
ለመገናኘት ምናምን እሱም ውጭ ነው ያለው። እንዲህ አይነት ነገሮች ትንሽ ሊያስቸግሩ ይችሉ ይሆናል። ግን ሰው በጣም በቃ ይሄ ፈልጎታል፣ ያንን ቪዲዮ ክሊፑንም በጣም ፈልገውታል። ደቂቃው ትንሽ ነው፣ እንደ 35 እንደ 105 ደቂቃም ቢሆን የሚል ጥያቄዎች አሉ።
ደቂቃው ትንሽ መሆኑ።
ስለዚህ የእሱንና የቪዲዮ ክሊፑ ይሰራልን የሚለውን ጥያቄ እኛም በተመልካቾቻችን ስም እናቀርባለን። እኛም እንዳልሽው መጋበዝ እንፈልጋለን። ክሊፖቹን የተሰሩትን ቪዲዮዎች ማሳየት እንፈልጋለን።
በደንብ።
ግን በጣም ቆንጆ ሙዚቃ ነበር።
በደንብ።
ሁሉም የሚስማማበት እሱ ላይ ነው።
ንቅንቅ ያረገ እኮ በቃ በደንብ ሁሉም በጣም trend ሆኗል። ቲክቶክ ላይ ራሱ አሁንማ ይህን ዘፈን መሸምደድ ሊኖርብን ነው ምናምን እየተባለ ሁሉ ግጥሙን ሊሸመድዱ trend ሊሰሩበት ማለት ነው። በደንብ ተወዳጅ ሆኗል።
ተወዳጅ ሆኗል። አዎ፣ ልክ የዛኔ የኔ ሙዚቃ ሲወጣ እንደነበረው አይነት ነገር ይመስለኛል አሁን
አይ አልደረሰም። አንተ ላይ ትንሽ አይቀረውም በጣም።
አዎ፣ እንደው ግን እኔ ብዙ ጊዜ ይበልጣለሁ ማለት ስለማልፈልግ ግን እዛ አካባቢ ከኔ ጋር የደረሰ ይመስለኛል ሙዚቃው።
እኩል
በጣም ቆንጆ ሙዚቃ ነው። Comment ኦቹን ስሙልንና የቪዲዮ ክሊፖቹንና ሰዓቱን ጨምሩልን ማለት ቢከብድም ግን ጨምሩት፣ ደጋግማችሁ ስሙት፣ ወይም ደግሞ ሰዓት ለመጨመር እንሞክራለን።
ደጋግሞ ይስሙት፣ አዎ፣ ሌላው ደግሞ ቪዲዮ ክሊፕ ሰርቶ የለቀቀለት ታማ የሚል ሙዚቃ አለ። እሱም በደንብ እይታ አግኝቶለታል። ቪዲዮ ክሊፑን ባለፈው ሳምንት አካባቢ ነበር የለቀቀው። አልበሙ ከወጣ ከትንሽ ጊዜ በኋላ ነበር የወጣው። በደንብ እሱም እይታን ያገኘና ቆንጆ የሙዚቃ ቪዲዮ ነበር። እሱም እንዲሁ ቲክቶክ ላይ በደንብ viral የወጣ ሙዚቃ ነበረ። እንደዚህኛው ሁሉ የዛንም ቪዲዮ ክሊፕ እንጠብቃለን። የሚቀጥለው ሳምንት እንጋብዛችሁ ይሆናል ተሰርቶ።
ወደ ቀጣዩ ሀሳባችን ስንሄድ ደግሞ ፓምፋሎን አለው እያለን ነው።
አለው አለው ከዮሐና ቀጥሎ የሆነ ጊዜ ራሱ እንደዚህ ነበር አይደል? የሆነ አንድ ጊዜም ባይሆን ትንሽ ተቀራራቢ ጊዜ ነበር ያወጡት የሆነ አልበማቸውን። አሁንም ተመካክረው ነው መሰለኝ። አሁንም
እኔንም አማክረውኛል። በእርግጥ
ተው ተው።
Certified Classic 98 የሚል አዲስ አልበም አውጥቷል። 10 የሙዚቃዎች አሉት አልበም ውስጥ።
ፓምፋሎን ለየት ባሉ ሙዚቃዎች እና እንትን ናቸው ደግሞ ግጥሞቹ። ይሄ እንዴት ነው ቀስ እያልክ የምታጣጥመው አይነት ሙዚቃ አለ አይደለ? እንደዛ አይነት ነው በብዛት አልበሞቹ። ባለፈው ላይም የነበሩት አልበሞቹ ቀስ እያሉ ነበር። ምን ሊል ነው የፈለገው ለካ ይሄ ሙዚቃ እንዲህ ነው እንዴ እስኪባል ድረስ ቀስ እያለ ነበር በደንብ የሚሰማው። የአሁኖቹንም የተወሰኑትን ሰምተናቸዋል። ቆንጆ የሙዚቃ አልበም ነበረ።
አዎ፣ ይሄ ተሯሩጠሽ የምትሰሚው አይነት ሙዚቃ አልነበረም እንዳልሽ ባለፈውም። አሁንም እየሰማናቸው ያለናቸው ሙዚቃዎች ላይ ይሄ ቶሎ ተረድተሽው ሙዚቃው እንዲህ ነው ብለሽ የምትይው አይደለም። ትሰሚዋለሽ፣ ነገ ደግሞ ስትሰሚው ሌላ ሀሳብ ይኖረዋል እና አሰራሩ ትንሽ የራሱ የሆነ አሰራር ይዞ የመጣም ይመስለኛል። ቆንጆ አልበም ነው።
ደንጎየት ደንጎየት።
ተመልካቾቻችን ደግሞ ይህንንም አልበም ሰምተውት ደግሞ
አስተውለህ ከሆነ ግን ማለት ነው አሁን ተከታታይ የዚህ ፕሮግራም እየመጣን ያለ ነው አልበም ይዘናል። በየሳምንቱ አልበም አለ እና 2017 በደንብ በአልበም
EP ዎችም አሉ፣ አልበሞችም አሉ። እንደውም ብዙ ጊዜ ያው የኔንም ስላላካተትናቸው ነው እንጂ በእነሱ ደግሞ
የአንተ 2017 ይቅር
ቢገቡ ግን እነሱ ራሱ ብዙ ልንጨናነቅ እንችላለን ብዬ ነው በአልበም እኔ በነጠላ የቀረሁት።
በደንብ ይሄኛው አመት ከዚህ በኋላም በደንብ አልበሞች የሚሰሩ ይመስለናል። ጠብቁ ያሉን አርቲስቶችም ስላሉ
ብዙ አልበሞችን ሰምተናል። ከዚህም በኋላ እንሰማለን ብለን እናስባለን በ2017። ከዚህ ቀጥሎ ደግሞ የምንገባው አዲስ ጃዝ ፌስቲቫል።
አዲስ ጃዝ ፌስቲቫል እንግዲህ ከጥር 30 ጀምሮ ዛሬንና ነገን ጨምሮ ይካሄዳል። በፕሮግራሙ ላይ የተለያዩ የስዕል አውደ ርዕዮች፣ ቅርጻ ቅርጾች ይኖራሉ ተብሏል። እንዲሁም ታዋቂ ሙዚቀኞችም ስራቸውን ያቀርባሉ ተብሏል።
ታዋቂ ሙዚቀኞች ስራቸውን ያቀርባሉ። ፌስቲቫሉ ደግሞ እየተካሄደ ያለው የስዊድን ኤምባሲ ውስጥ ነው። ስለዚህ ምናልባት ማየት የሚፈልጉ መሳተፍ የሚፈልጉ ሰዎች እዛ ነው ፌስቲቫሉ እየተካሄደ ያለው። ሙዚቃ፣ ስዕል፣ ቅርጻ ቅርጾች እና ደግሞ ሌሎች የሚጎበኙ ነገሮችም አሉት በፌስቲቫሉ ላይ ብለዋል። ሮሃ ባንድ የምናውቀው ዳዊት ይፍሩ እሱም እዛ ቦታ ላይ ይገኛል ተብሏል። ስለዚህ ፌስቲቫሉ ሂዳችሁ ተሳተፉ አይደል?
በደንብ ኩኩ ሰብስቤም ትኖራለች ተብሏል። ብዙ ሰዎች ነው ያሉት። ያው አንጋፋዎቹን እንንገራችሁና እናጓጓችሁ ብለን ነው። ዛሬና ነገ ይቀጥላል።
ድምፃዊት ቸሊና ምን ሆነች ነው ያሉት?
አምባሳደር፣ አዎ፣ ለጥሎሽ ፈትል ለተባለ brand አምባሳደር ሆናለች። ቸሊና ጠፋ ብላለች አይደለ?
ጠፋ ብላለች እና በዚህ በአምባሳደርነቱ ደግሞ እንደ አዲስ ስሟ እየመጣ ነው። የ2 ዓመት ኮንትራት ነው የተፈራረሙት
ጥሎሽ።
ከባድ።
ጥሎሽ አለ አለ አይደል? አሁን ዘመናዊ ሆኖ እንዲያውም በዛ ብሎ ነው አይደል? ጥሎሽ ያለው።
ጥሎሽ አለ። ይሄኛው የእንትን እቃ ነው፣ የእንትና ሽቶ ነው ምናምን የሚባለው ምናምን።
ጥሎሽ አስፈላጊ ነገር ነው በነገር እናንተ ባትወዱት።
አስፈላጊ የሚሆነው ለአስፈላጊ ነው ለሚሉት ሰዎች እኛስ?
እንዴ እና ታዲያ አይ ያው ግድ ነው፣ ባህል እኮ ነው፣ የማይቀር ባህል።
እሺ ይሁን። ይህ በእንዲህ እንዳለ ቸሊና የ brand አምባሳደር ሆናለች የሚለው ላይ ነው ትኩረታችን። ስለ ጥሎሹ ያለውን ነገር እንከራከራለን። ከዚህ ከካሜራም ጀርባ ቢሆን አንላቀቅም፣ እንጨርሰዋለን። ማሚላ ሉቃስ አዲስ አልበም
አዲስ አልበም አውጥቷ ይኸው አልበም እንዳለን አሁን ራሱ ሁለት አልበም ጠራን።
አዎ።
ሁለት አልበም ጠራን። እንደ ጊዜው እንደ ጊዜው።
እንደ ጊዜው የሚል በጣም አሪፍ አልበም ሰጥቶናል። በሰዋሰው መልቲሚዲያ ነው የወጣው። ከሰዋሰው መልቲሚዲያ ጋር ነው agreement የፈረመው። በግጥም በዜማ የተሳተፉት ሰዎች
በጣም በጣም ትልልቅ ሰዎች ነው የተሳተፉት። እነ ናትናኤል ግርማቸው፣ በ mastering አበጋዝ ክብረ ወርቅ፣ በጣም ብዙ ብዙ ትልልቅ ሰዎች የተሳተፉበት ስራ ነው። ትናንትና አርብ ነበር የወጣው ይህ አልበም። እንግዲህ ሰምተው ደግሞ በደንብ አስተያየት ይሰጡበታል።
ሰምተውት አስተያየት ይሰጣሉ። ሙዚቃውን ባይሰሙት ራሱ ገና እነዚህን የተሳተፉትን ሰዎች ዝርዝር ስታይ ራሱ በቃ የሙዚቃውን quality ራሱ ጥሩ ሊሆን እንደሚችል ቀድመሽ መገመት የምትችያቸው ከዚህ በፊት ጥሩ ስራ ተሰርቶ ከኋላ ያሉ ሰዎች እንዳለ እዚህ አልበም ላይ ሁሉም ሰዎች አሉ። 13 ሙዚቃዎችን የያዘ ጥሩ አልበም ነው። የሰሩትም ሰዎች ጥሩ ናቸው። ያው ማሚላም ከዚህ በፊት በአልበም አናውቀውም እና በነጠላ ሙዚቃዎች ነው የምናውቀው። ጥሩ ስራ ሰርቷል፣ አልበም ሰርቷል። አልበሙን ስሙለትና እንደ ዮሐና ደግሞ ክሊፕ ይሰራልን የምትሉት ካለ የእናንተን አስተያየት
ስሙለት። ስጡ። እኛ ደግሞ እዚህ መተን አስተያየታችሁን እናደርሳለን።
ያንቺማ ሌላ ሌላ ነው ያንቺማ።
የኔ ዜማ እንዴት አየሹ?
የኔ ዜማ አዲስ አበባ ብቻ አይቅርባችሁ። አሁን በፊት ላይ አዲስ አበባ ነበር አይደል በብዛት ብዙ ኮንሰርቶች የሚደረጉት። አሁን ግን ወጣ ማለት ተለምዷል። ለመዝናናት ብቻ ሳይሆን ለማዝናናትም ይወጣ ተብሏል።
የኔ ዜማ በሐዋሳ ዛሬ ኮንሰርቱን ያካሂዳል።
ዳዊት ጽጌ መድረክ ላይ እኮ።
አዎ፣ ዳዊት ጽጌ መድረክም ላይ አልበሙም ምንም comment የሚሰጥበት አይደለም። በውድድርም ስናውቀው በትክክል የምናምንበት አይነት ሙዚቀኛ ነው እና ዛሬ ሐዋሳ ኮንሰርት አለኝ ለሐዋሳ ሰዎች መጥቻለሁኝ ብሏል። እንዳልሽው ከዚህ በፊት በአዲስ አበባ ውስጥ ነው ኮንሰርት የሚካሄደው። ከክፍለ ሀገር ደግሞ ተመልካቾች ወይም አድናቂዎች እነሱ ነበሩ የሚመጡት ወደዚህ። አሁን ደግሞ እየሄድን ነው እኛ አርቲስቶች፣
እነሱ አርቲስቶች። ዳዊት ጽጌ በሐዋሳ እንግዲህ ዛሬ ኮንሰርት አለው። ሐዋሳ ስቴዲየም ነው ኮንሰርቱ የሚሆነው።
በኮንሰርቱ ላይ ደግሞ ቶኪቾና ሔዋን ገብረወልድ ይገኛሉ።
ከባድ ጥምረት።
ከባድ ጥምረት። አዎ፣ ቶኪቾ ደግሞ ያው በዳንሱም በምኑም በቃ የሆነ በሚለው ነገር በሱ ነገር በደንብ እናውቀዋለን።
ድምፁ
ሔዋንም ያው የመድረክ ሰው ናት።
አዎ፣ በደንብ መድረክ አያያዝ ላይ።
እኔም ተጠርቼ ነበር፣ ግን ያው ያለው ነገር እዚህም
እነሱን ለማን
ብዙ ነገር ነው። አሁን እኔ እዚህ የለውም ማለት ብዙ የሚበላሽ ነገር ስላለ
አንተ እዚህ ቅር፣ እነሱ ደግሞ እዛ ኮንሰርቱን ያደርጋሉ።
እንደ ጨረቃ ፈቶ አንቺ እስኪ ሁላችሁ።
የመዝናኛ ወሬዎቻችን እነዚህን ይመስላሉ። ጥሩ ጥሩ ነገር እንዳገኘን ተስፋ እናደርጋለን። በዚህ ሳምንት የአልበም ጉዳዮች በዝተዋል አይደል?
በዝተዋል። አዎ፣ በደንብ አልበም አነሳን። አሁን ራሱ ሁለት አልበም ያዝን።
የአልበም ጉዳዮች ተነስተዋል። እንደውም ያው ብዙ ናቸው የሚኖሩት፣ ያው ሁሉንም ማምጣት ስለማንችል የሰዓት ጉዳይ ስለሚይዘን ነው እንጂ ብዙ የጥበብ ጉዳዮች ተካሂደዋል። እነሱን ሁሉ ማቅረብ የምንችልባቸው ነገሮች ስላልሆኑ ነው የተመረጡትን ስላቀረብን ነው። ቀጣይ ደግሞ ወደ ሙዚቃችን እንገባለን። ቁጭት ግን አለብሽ? የቆጨሽ ነገር አለ?
ቁጭት አይቆጨኝምም ይቆጨኛል።
አየሽ፣ አይቆጨኝም አይቆጨኝም ባትጨምሪባት ኖሮ ጥል ልገባ ነበር
ልታወራ?
ልል ነበርና አይቆጨኝም።
ልታወራ? ቆጨኝ የሚል ዘፈን ስታስታውስ መጀመሪያ አይምሮ ላይ የሚመጣል
ቆጨኝ።
የትዕግስት ዘፈና።
እሱ ነው ጭንቅላት ላይ የሚመጣው፣ ቶሎ የማስበው እሱን ዘፈን ነው። ከዛ ውጭ ግን ሔዋንም ቆጨኝ ብላናለች።
ከሷ ከትዕግስት ቀጥሎ ሁለተኛው ቆጨኝ ይሄ ይመስለኛል አይደል? ቆጨኝ።
ብዙ ይኖራል ግና አይኖርም ቆጨኝ።
በሴት ደረጃ ቆጨኝ እንግዲህ እኔ የትዕግስት ዘፈን ነው በጣም ይመጣልኝ ብዙ ጊዜ።
በጣም ቆንጆ ሙዚቃ ነው።
በደንብ ከክሊፕም ደረጃ ከግጥሙም በግጥሙም በኩል በጣም ቆንጆ ሙዚቃ ነበረ። እሷ አፍራ ነው እንግዲህ እፍረት ነው የያዛት፣ እሱ ግን ኩራት መስሎታልና ሄደ።
አልቻለም። አንድ እሱ አልቻለም። ትዕግስት ላይ ኖሮ ይችላል። ገብቶሻል። ቶሎ ነው መግባት ያለብሽ፣ ላያስፈልግ ይችላል። ቶሎ ነው መግባት ያለብሽ። ከዛ ውጭ ግን እሷ መጀመሪያ ኩራትም ሳይሆን የሆነ ነገርም ነበር።
እፍረት።
እፍረት ብቻ ሳይሆን የሆነ ነገር የሆነ ኩራት ነበር አይደል?
ኩራት ነው ብለን አፍሬ ነው እኮ፣ አፍራ ነው እፍረት ነው የያዛት እንጂ ኩራት አይደለም። ያው ሁሉ ኩራት መሆኑን ያወቀችው ሰው ምን ነው ለምን እንዲህ ታደርጊዋለሽ ሲላት ነው፣ ሲከላከልለት ለሱ ማለት ነው።
አይ መጀመሪያ እኮ አለች።
እምቢ እንዳልኩ አላውቅም በጭራሽ፣ ያስተዋልኩት ሰው ሲለኝ ነው ኮራሽ። እሷ እምቢ ማለቷ ሁሉ ትዝ አይላትም እኮ።
ከዛ ውጭ ግን ይኸውልሽ፣ ምንድን ነው እዚህ ጋር ኧረ አንዳንዴ ኧረ አንዳንዴ ሰው በመላ ነው በዘዴ የሚያዘው ሲሉኝ ያኔ መች ታወቀኝ ይሄ ለኔ።
በዘዴ
አሁን እዚህ ጋር ደግሞ አንቺ የምትይዣት ራሱ ሆን ብለሽ የሆነ መስመር ለመስጠት አይደል? ያው አየሽ፣ ይሄን ግጥም ያዥልኝ ዘለልሽው። አሁን ዋናውን ነገር አይደለም፣ ሰው የሚያዘው በመላ ነው ሲሉኝ አልሰማውም ነበር አለች።
አይ ከመጀመሪያ እኮ ነው የጀመረው። እኮ መላውን እኮ ነው ያላወቀችበት እንጂ አልኮራችም እቺ ልጅ።
አይደለም፣ በመላ ነው የሚያዘው ማለት እኮ አላወቅኩም ነበር እንደሚያዝ።
እኮ አለማወቅ ነው፣ ኩራት አይደለም እኮ።
አለማወቅ አይደለም እኮ እንዴ፣ አለማወቅ ብለሽ እንትን ለማለት አትሞክሪ። መጀመሪያ በትክክል መያዝ ነበረበት። እሷ ራሱ እያመነች አንቺ የማታምኚው ነገር እኮ ነው። እኔ ተመካከራቸዋል እንዴ?
አይ አይ አልተመካከርም።
እሷ እኮ ምን አለች እኮ ባለቤቱ ያመነውን ነገር አንቺ የምትከራከሪው ነገር ነው ያልገባኝ።
አንቺ አካጂ ነው።
ስለዚህ የዛኔ ሰው እስኪለኝ ድረስ አላወቅኩም ነበር፣ ሰው በመላ እንደሚያዝ ሰው በጥበብ እንደሚያዝ አላወቅኩም ነበር ትልና ገባኝ ገባኝ ብል ነገሩ ካለፈ ፍቅርህ ግን ለእኔ መች ተረፈ ትላለች።
እሱ ወዲያው ነው በቃ ሄደው ትንሽ እንኳን
ወዲያው ሂዳ ሂድ ራሱ በነገራችን ላይ ዝርዝሩ አልመጣም፣ ግን ነገሩ ካለፈ ነው ያለችው። ስለዚህ ነገሩ ካለፈ በኋላ ነው የገባኝ።
እሱ ከሄደ በኋላ ገባት ማለት ነው።
አዎ እሱ ከሄደ በኋላ ገባት። ከዛ ግን እሱ ከሄደ በኋላ ከሄድክ በኋላ ቢገባኝም ግን መመለስ የምችልበት ነገር አይደለም ትላለች።
ወይ አኩራርቶኝ መፈቀሬ ነው አልልህ ተግደርድሬ ትላለች። አንዴ ከእጅ አምልጠሃል ሸጋው መውደድ ወጥነሃል።
አየሽ ጭራሽ ሸጋ ስለመሆኑ ራሱ አረጋግጣ እኮ ነው አሁን መወጠኑ ነው ያለው።
ሄዷል።
ፍቅር ጀምረሃል አላለችም፣ ሸጋም ነው ብላለች።
ሸጋነቱን እኮ አልካደችም። መጀመሪያ።
አየሽ ሸጋም ነው ብላለች። ይሄ ማለት ምን ማለት ነው? በዚህ ደረጃ ሸጋ ፍቅር ጀምረሃል እስክትል ድረስ ምን አድርጓታል?
ቆጭቷታል እኮ።
ቆጭቷታል።
እኔ እኮ መቆጨቷን አልካድኩም።
ቁጭቱ ደግሞ ስለሱ መረጃ እስክታሰባስብ ድረስ የጀመረው ፍቅር ሸጋ መሆኑን እስክታምን ድረስ ነው።
አይ ሸጋ እኮ ለእሱ ነው።
አይደለም እንዴ? ሸጋ ፍቅር ጀምረሃል ካለች ስለ
ሸጋው ሸጋው
አመለ ሸጋው
አየህ ወና አንተ በጣም የትርጉም ለውጥ አለው።
አይደለም አላለችም።
ሸጋው ነው።
ሸጋ ፍቅር ጀምረሃል፣ ጥሩ ፍቅር በጥሩ ሁኔታ ላይ ነው ያለው፣ ስለዚህ መመለስም አልችልም የሚል ነገር ነው ያነሳችው። ከዛ በመላ መያዝ እንዳለበት ስለዚህ ቁጭቷን በጣም ትገልጻለች፣ ቁጭት እንዳለባት ትገልጻለች።
ተቀብያለሁ። በደንብ አዎ።
ግን ሙዚቃው ቁጭት አንዳንዴ ቆጨኝ ሲሆን ትዝታ ሲሆን ምናምን የምንጠብቀው ነገር አለ። ትዝታ ሲሆን ወይም የሚቆጭሽ ነገር ሲኖር ቆጨኝ እያለች ሙዚቃው ግን ቀውጢ ጭፈራ ምናምን ኖሮት ከዛ ቆጨኝም ብለሽ ጨፍረሽም የሆነ ክለብ ውስጥ ገብተሽ ቆጨኝ እያልሽ ስትጨፍሪ ምናምን ሳስበው የሆነ ነገር አለው።
አልሄድልህ አለ። አይ ለቆጭቶ እድል ላለመስጠት እኮ ነው።
ቆጨ ሲሆን ቀስቀስ ብሎ ምናምን ምናምን የሚል የሆነ ዜማ ገብቶበታል። እና ቆጨኝ ብለሽ ደግሞ ስትጨፍሪ ብቻ እኛ ቆጭቶንም ጨፍረናል። በሙዚቃው እኮ ጨፍረናል፣ በቁጭቱም ጨፍረናል።
በቁጭቱም ባለ
ግን ሀሳቡ እሷ ብዙ የማይሆን የማይሆን ነገር ኩራት ኩራት አላት። እሱ ደግሞ ኩራቱን ብዙ ለማስታገስ በጣም ደክሟል። በነገራችን ላይ 5 ደቂቃ መሆኑ አትይም ሙዚቃው በቃ ድክም ብሏል። እኔ ብዙ ነገር ከኔም ጋር ተወያይተናል፣ ከኔም ጋር ተወያይተናል።
ለአንተ ነው የነገረህ?
እሱ ጋር ብዙ ደክሟል። በጉዳዩን ለማስተካከል ደክሟል፣ ጥሯል፣ ግሯል፣ አልቻለም።
አልቻለም።
ከዛ ነገሮቹን አመነና ወስኖ ዞር ሲል ደግሞ ተመለሰች።
እሷ
በቃ ቆጨኝ አለች። እኔም ጋር መጣ። እንዴት ነው አለኝ። እስኪ ቆይ ነገሮች
ማከርካ።
አንተ እሱ ያስኮበለለ።
ነገሮቹን ለማስታረቅ ሞከርን፣ ግን ማስታረቅም አልቻልንም። እና እሷም ግን መጨረሻ ላይ ምን አለች መሰለሽ? ቆጨኝ በጣም፣ ቆጨኝ በጣም በጣም ቆጨኝ በጣም የእድሌን ባላጣም አላለችም።
በቃ አይቀርማ፣ ቁጭትን ማለፍ አለብን።
ምን አለ 5 ደቂቃ እንኳን ቢያልቅ እንዲህ ቢያንስ ይሄ እንትኑ
እንዴ እሱ እኮ ለአንድ ደቂቃ እኮ ሳይሞላ እኮ ነው በቃ ፍቅር መወጠኑ የታየው እኮ።
ኧረ እሱ ቆየ፣ እሱ ቆየ፣ ክሊፑ እስኪሰራ ብዙ ተመካከርን ከእሱ ጋር እኮ ቆየ። ግን ቆጨኝ በጣም ስትል ቆይታ ገና የሆነ ከላይ እየወረደ ቆንጆ ፍቅር ጀምረሃል ሸጋ ምናምን ስትል ቆይታ እዛው ግልብጥ ብላ የእድሌን አላጣም ምናምን ስትል እንዴ ኧረ ቆይ ቁጭቱ እኮ አላለቀም ገና እንደዛ ስትል።
እንዴ በቃ አይ በቃ ቁጭቷን ካመነች ደግሞ ወደ ሌላ step መሄድ አለባት። ገባ? የእድሏን እንደማታጣ ማመን አለባት። እሱ ሄዷል፣ እሷም ትሄዳለች ነው ነገሩ።
ያው እንዲህ አይነት ነገር ውስጥ አንገባም ያለችው ነገር
ግን እንትን አለ አይደል፣ የሆኑ ዘፈኖች አሉ ልክ ከቤታቸው ከክሊፓቸው ዘለን አንዳንዴ ግጥማቸውን ማናስተውላቸው እንትኖች። ይሄም ዘፈን እንደዛ ነው። በደንብ ስታዳምጠው አዎ
የቁጭት መሆኑን ሁላ አታውቂውም። አሁን ግጥሙን በደንብ ስታዩ እኮ በደንብ የተጸጸተ ሰው ነው።
በደንብ
ግን ሲከፈት እኮ ትጨፍሪበት አትሰሚውም ግጥሙን በቃ።
ዜማው ነው አይደለ? ዜማ ነው እንትን የሚለው።
አዎ። ከዛ ደመቅ ያለ ነው፣ እንትኖች አሉት በደንብ እንቅስቃሴዎች አሉት፣ ጭፈራ አለው ምናምንና ቁጭት ሳይሆን የሚመስለው በቃ ከምኔው ከምኔው የሚለው ዘፈን እንደዛ ነው ይመስለኝ። እኔ አሁን ቆጨኝ የሚለው እንዲህ ግጥሙን በደንብ ስትሰሚው ነው እንጂ ከዛ በፊት ያለው ነገር ከምኔው ከሚለው ዘፈን ጋር ከምኔው ካንተ ጋር ፍቅር ያዘኝ የሚለውን እንመጣበታለን።
ከቁጭት ጋር
ይሄም እንዲህ አይነት ነገር አለው እንመጣበታለን። ግን ቆንጆ ሙዚቃ ነው የሔዋን ገብረወልድ ቆጨኝ።
በደንብ ከአንድ አመት በፊት በኤላ ሪከርድስ ዩቲዩብ ቻናል ነበር የተለቀቀው። ከ2.5 ሚሊዮን በላይ እይታ አለው።
እየተወዳደሩኝ ነው ግን እኔ ከኔ view ጋር ብዙ ነገር እየተቀራረበ ነው ያለው። ቆንጆ ሙዚቃ ነው።
በደንብ
አሁንም ከ2 ዓመት በፊት የወጣ አይመስልም ስንሰማው፣ እንደ አዲስ የምንሰማው።
አይመስልም።
ቪዲዮ ክሊፑም በደንብ የታሰበበት ቪዲዮ ክሊፕ ነው።
ቆንጆ ቪዲዮ ክሊፕ ነው።
ቆጨኝ በቃ ቆጨኝ በቃ በጣም ቆጨኝ በጣም የእድሌን ባላጣም።
ቀጣይ ወዴት እንሄዳለን?
የኔ ሴት ይላል።
ዝናር ዜማ የኔ ሴት ይላሉ። ቆየ አይደል?
በደንብ ይሄ ቡድን ቡድን የሆነ ጊዜ ነበር አይደል? የኛ ዝናር ዜማ፣ ከዛ ደግሞ
ወደ ኋላ ከሄድሽማ በእኛ እድሜ ለፎቴን ምናምንም አለ።
አይደለም እንትን የኩኩ ነው የሰሩት ቡድኖች መረዋ።
መረዋ።
የሆነ የዛ ጊዜ በደንብ እንዲህ በቡድን በቡድን በዝቶ ነበርና እነዚህም
ሲጀምሩት በደንብ የሚቆይ
ቡድን ይመስል ነበር።
ቡድን ይመስል ነበር። ያው እንዴት እንደሆነ ባናቅም ብዙ የዚህ በቡድን የመስራት ነገሮች ላይ ቶሎ ነው እኛ ሀገር ላይ fail የሚያደርገው። ግን እንደዛ ጠብቀን ነበር፣ የሚቆይ አይነት ነገር መስሎን ነበር።
በደንብ
የተለያዩ ሙዚቃዎቹ መስራት ጀምረው ነበር። ከዛ ከሆነ ጊዜ በኋላ የሆነ ሰው single የሆነ ሰው ምናምን አወጡና ከዛ እያየ ነው በተለያየ ቦታ ላይ አገኘናቸው እንጂ ሙዚቃውም በጣም ጥሩ ሙዚቃ ነበር።
አንድ ላይ ብትንትና አለ።
ይሄ ሀሳቡም በጣም ደስ ይላል።
በደንብ ክሊፑም ጭምር ወጣ ያለ ነገር ነው።
አዎ እኔ አሁን ሱዳን በረሃ ላይ ካፌ ከፍቼ ስሰራ ትዝ አለኝ። እዛ ላይ አሁን ሄደሽ ሱዳን ነበርሽ መጥተሽ አታውቂም?
ያኔ አይ አለ
እኔ ካፌ አልተስተናገድሽም?
እዛ በረሃው ላይ ያለው
በረሃው ላይ አሸዋው ላይ ነበር ካፌያችን። የሚገርምሽ በቃ እንዲህ ፀሐይ እንዲህ እያርገበገበሽ ሻይ ቀዝቃዛ የበረዶ ሻይ ነው ይመጣልሽ፣ ይፈላል። በቃ ቁጭ ብሎ
ማፍላት እሳት ምናምን አያስፈልግም።
ግርም ነው የምትይው። በቃ ሱዳን በረሃ።
አንተ ካፌ ነው እንዴ የተቀረጸው ታዲያ? ክሊፑን አይተኸዋል?
የሱዳኑ በጣም እንትን ይላል ብለን ትንሽ ወደዚህ መለሳልና እንጂ ያኛው Setup ኡን ፍሪጁን አላየሽውም?
አንተ ነህ መሰለኝ ያስተካከልከው እንትኑ።
በጣም ትልልቅ ፍሪጆች፣ በዛውም የሀብት መጠኔን እንድታይልኝ ፈልጌ ነው።
በደንብ እዛ ላይ ግን ያለውን ልጅ አይተኸው ከሆነ ጠረጴዛ ብቻ የሚለው ብለው ከዛ ደግሞ ትሪ አለች እንደዚህ እንደዚህ የሚገለብጣት ምንም በቃ
ፍሪጁን ይከፍታል ይዘጋል። ኧረ እባክህ ፍሪጁ እንዳታበለሽ እኔ ከኋላ ሆኜ እንደው እባክህ ፍሪጄን፣ ኧረ የወንዶች ጉዳይ እሺ ማሽኔን እንደሚለው እኔ ከኋላ ኧረ ፍሪጄን እባክህ እባክህ እላለሁ። እሱ ፍሪጅ ይከፍታል ይዘጋል። ከዛ አንድ ልጅ ደግሞ የለስላሳ መክፈቻ እያሽከረከ እንዳይጠፋብህ እሱ ነገር ላለው ከኋላ ሆኜ ብዙ ክርክር ነበር ክሊፑን ስንሰራው።
ጠረጴዛ
ከዛ ውጭ ግን የሀሳቡ በጣም ደስ ይላል።
በደንብ
ማለት ሁሉም ሰው የራሱ የኔ የሚለው ሴት አለው።
ምርጫ
ለዛም ይመስለኛል ሰው ፍቅረኛውም ሚስቱ ምናምን የኔ ቆንጆ ይላል። ከዛ የኔ ነው እሱ አንደኛ ለሌላ ሰው ላይታየው ይችላል።
ለሌላ ሰው እኮ ላይታየው ይችላል።
እኔ የራሴ መመዘኛ ሊኖረኝ ይችላል አይደል?
በደንብ
በቃ እኔ የወደድኩት እሷ ውስጥ እኔ የወደድኩት ነገር ሊኖር ይችላል።
ሊኖር ይችላል።
ሰው ደግሞ ያንን ነገር ወይ እንደ እኔ ያክል እሷ ጋር ኖሮ ማወቅ አለበት አይደል?
አዎ አይታይም እንጂ አንተ የታየህን ያክል ሌላ ሰው ሊታየውም አይችልም።
ካልሆነ ሰው በሆነ ነገር የሆነ ነገሩን ይወዳል። እንትኑን ወደድኩኝ፣ ሳቁን ወደድኩኝ፣ አይኑን ወደድኩኝ ይባላል።
በደንብ
ስለዚህ የሆነ ሰው ደግሞ የሆነ ነገር ይወዳል። እንዳጣው አልፈልግም፣ ይሄን ነገር የኔ እንዲሆን እፈልጋለሁ ሲል ጥምጥም ይላል፣ ይንበረከካል።
ይላል።
ይንበረከካል።
ቅድም ያልነው ደግሞ ምንድነው ጥሎሽ ምናምን ይላል። በቃ ያንን ነገር ያደርጋል። ግን ሀሳቡ በጣም ደስ ይላል።
በደንብ አዎ።
ያንዱ ቀበጥ ናት ምናምን ቀበጥ ነሽ ይሉሻል፣ ግን እኔ እወደዋለሁ እሱን ነገር።
እኔ እወደዋለሁ።
የአንዱ ትቆጣለች፣ ቁጣዋን ይወደዋል።
ቁጣዋን ይወደዋል። አንዷ ዝምተኛ ናት፣ አኩራፊ ናት። እንዳልከው ሰው ምርጫው ለራሱ የመረጠው ነገር ይስማማዋል። እንዳልከው አሁን እኔ የመረጥኩት ነገር ለአንተ ባይስማማ ለራሴ ይስማማኛል ነው። እሱም ሙዚቃውም ይላል የየሰው የፍላጎቱ ብዙ ነው ምርጫው አይነቱ ይላል። እና እንዳልከው ምርጫችን የተለያየ ነው። ለአንዱ አንዱ የመረጠው ለአንዱ አይስማማም፣ አንተ የመረጥከው ለእኔ አይስማማም። ግን ለአንተ ከተስማማ ጥሩ ነው ይሆናል ነው የሙዚቃው ሀሳብ በራሱ።
እሱም ነው ሀሳቡ። ሁሉም እንደ ቤቱ እንጂ እንደ ጎረቤቱም ስለሆነ
ተረቱ
ሰው በተለያየ መልኩ ይረዳዋል። በቃ የሆነ ሰው መቅበጧን ሊወደው ይችላል በቃ።
በደንብ።
ስለዚህ ሌላኛው ሰው ሲያዩ ደግሞ ምንድን ነው እንዲህ አይነት ነገር፣ ኧረ የሆነ ነገር ሁኑ ምናምን ነገር ይላል አይደል?
ፊት አትስጣት ሊልም ይችላል።
ፊት አትስጣት ምናምን ሊል ይችላል። ስለዚህ ሁላችንም የየራሳችን ነገር አለ። ክሊፑም ላይ የምናየው ነገር እሱን ነው። ሁሉም የየራሳቸውን ነው የሚያስተናግዱት። እንዳልሽው ቅድም ያልሽው ግጥም የራሱ የየሰው ምርጫ ይለያያል የሚለው ሀሳብ ላይ ይመስለኛል የሚያመጡትንም ለስላሳ ምርጫው ይለያያል፣ ከፍሪጅ የማወጣቸው ለስላሳዎችም የተለያዩ ናቸው የሚልም ሀሳብ።
እሱ እኮ ታዛቢ ነው፣ በደንብ ይታዘባቸዋል።
ይታዘባሉ። ፍሪጁን እየወለወለ እኔ ፍሪጁን መወልወሉ ተመችቶኛል እኮ፣ ፍሪጄ ጥሩ ነው፣ ምንም የሆነው ነገር የለም።
በደንብ ጽድት። ከዛ በኋላ የጸዳኸውም አይመስለኝም እኔ።
አልነካሁትም። ትንሽ አቧራ ነካው እዛ በረሃው ላይ ሱዳን ላይ ስንደርስ ትንሽ አሸዋ ነካው፣ እሱን ነው እንጂ ጥሩ ነበሩ። አኩራፊ አለች። አኩራፊም ሰው በቃ የሚያኮርፍ ሰው ደግሞ አኩርፋ ከዛ እሱ ስታኮርፍ የሚሰማው ስሜት ይኖራል። ስታለቅሽ ደስ አልሽኝ የሚል ዘፈን አለ።
የአብነት አስበው እንግዲህ አሁን ሰው ሲያለቅስ ደስ ይላል
እሱ አለ አሁን እሱ ሰው ጋር አትድረሽ፣ እሱ አለ ሰው ጋር አትድረሽ።
እኮ። እሷ እሺ።
ሰው ሲያለቅስም እንዲህ ያምራል እንዴ ሊሆን ይችላል። በቃ ስታለቅስ ደስ ልትለው ትችላለች። ስለዚህ ግን ከባድ ነው ስታለቅሽ ደስ ካልሽው።
እይታ እኮ ነው በቃ አይደለ? የሆነን ሰው የምታይበት መንገድ ነው የሚለያየው። አሁን አንተ ምናልባት ስታለቅስ ልትወዳት ትችላለህ።
ምሳሌ ራሱ ይኸውልሽ፣ ምሳሌ ከዚህ በኋላ ስጠቅሽ ይሆናል አይሆንም አስመርጭኝ። እንዲህ አይነት ምሳሌ ልል ነበር ይሆናል አይሆንም በይኛ። እሺ
አይ እንዴ ለምን እና ምርጫ እንደ እይታ ነው ልልህ ነው። እይታችን ይለያያል። እኔ የማይበት እይታና አንተ የምታይበት እይታ አንድ ስለማይሆን።
ግን አሁን ስትስቂ ደስ አልሽኝ የሚል ከሆነ በቃ ማለት በቻልኩት አቅም ለማሳቅ እሞክራለሁ ያንን ነገር ስለምፈልገውና
ታለቅሺስ?
ስታለቅሽ ደስ አልሽኝ ያልኩሽ ቀን ነው ነገሮች።
ችግር የሚመጣው ያኔ ነው። በጣም
አዎ እንዴ በቃ ስታለቅሽ ደስ አልሽ ከሆነ ስታለቅሽ ነው የወደድኩሽ ካለ ግን የሁላችንም ምርጫ የየራሳችን ነው አይደል?
ይለያል።
በጋራ የምኖረው ነገር አለ፣ በግል የምኖረው ነገር አለ አይደል? ማህበራዊ ኑሮ ትቀጥያለሽ፣ ግን ትዳር ምናምን ፍቅር የሚባለው ነገር ላይ ስትመጪ
አንተ ባየህበት መንገድ ሌሎች ሰዎች እንዲያዩ ስታስረዳ ላይረዱህም ይችላሉ።
አዎ
እንዳልከው ማስረዳትም አያስፈልገውም።
አይ መኮሳተር አይጠበቅብሽም። ቀስ ብለሽ ማስረዳት። ለእኔ ራሱ ተቆጣሽ። አሁን እኮ ጉዳዩ ስለ አንቺ አይደለም። በነገራችን ላይ እያወራን ያለነው ጀነራል የሆነ ነገር ነው።
አይ ላስረዳ ብዬ ነው።
ቢገባህም ባይገባህም ምናምን አልሽኝ።
ምሳሌ ስጠቀም ይኸውልህ
እንዲህ አይ እንትና ትንሽ ላላ አድርጊው ሊገባህም አይገባም እንደዚህ አያስፈልግ። ቀስ
አይ ትንሽ ቆጣ እያልኩ ካላስረዳሁት ትንሽ
ማስረዳት ያሰብሽውን ነገር እንደማይረዱት ስታስቢ በቃ ይሄ ነገር አይመጣውም ምናምን ብለሽ ካሰብሽ በቃ
ኮስተር ትላለህ። ሲጀመርም እኮ ማስረዳት አይጠበቅብኝም የሚል ሰው ገጥሞ አያውቅም። ያስረዳ ያስረዳ ያስረዳና ልክ አልረዳ ስትል መጀመሪያም እኮ ማስረዳት አይጠበቅብኝም።
እንትን ሲለው ነው አስረድተው አልግባባ ሲል በቃ ጉዳዩን ከዚህ በላይ መሄድ አልችልም ብሎ ይተዋል።
ሲያቀተው እኔም እኮ አቅቶኝ እኮ ነው በቃ
ተቆጣሽ። አሁን ቀለል አሁን ውይይት ነው ያዝነው፣ ቀስ ብለን ማውራት እንችላለን።
አትቆጪ ነው
ገብቶኛል። እኔ መሳሳትሽ ነው ግን የገባኝ፣ ግን ገብቶኛል። ሀሳቡን አግኝቼዋለሁ። በጣም ቆንጆ ሙዚቃ ነው። ቆይቷል ከወጣ አይደል? የሆኑ ነጠላ ነጠላ ሙዚቃዎች ሰርተዋል አይደል?
በየራሳቸው በደንብ
የደጋገሙም አሉ፣ በአንድም እስካሁን በአንድ የጸኑም አሉ፣
አዎ፣ በደንብ በአንድ ሙዚቃ
በአንድ ሙዚቃም የጸኑ አሉ። ግን ሙዚቃው አሪፍ ሙዚቃ ነው። የዝናር ዜማ የኔ ሴት የዛሬ የሙዚቃ ምርጫችን በሙዚቃ የተከራከርንበት ያው ሁለቱም ሙዚቃ ላይ ምንም ድንበር ይዘን ነው ያለነው።
የኔ ሴት ባንስማማ
ሁለቱ ሙዚቃ ላይ ሁለቱ ሙዚቃዎች ቆንጆ ነበሩ። ስለዚህ ሁለቱን ሙዚቃዎች በሙዚቃ ሰዓታችን ላይ ጥሩ ሙዚቃዎች ናቸው። የሔዋን ገብረወልድም ቆጨኝ ጥሩ ቁጭት ነው።
ቆጨኝ
ቁጭቷን ብዙ ነገር ተናግራለች። ቃል ባታወጣም ፊቷ ላይ ያለውን ነገር አይታችሁልኛል፣ ብዙ ቁጭት እንደነበረባት።
አካፍለናለች።
ከዛ ውጭ ደግሞ የዝናር ዜማ የኔ ሴት ያው የኔ ሴት የሚለው ሀሳብ እንደ ሀሳቡ ሰዱት፣ የኔ ሴት የኔ ወንድ ብላችሁ ስሙት፣ አስገቡበት የፈለጋችሁትን።
የኔ ሴት አስገቡበት
ስለዚህ ሴትም ወንድም ሊሆን ይችላል። ብቻ ግን የተለያየ ሀሳብ አለው፣ የተለያየ ምርጫ አለው።
ሰው ሰው የፍላጎቱ